እንግዲህ እግዚአብሔር አምላካችን ደግሞ ዛሬ እንደገና በፊቱ እንድንከማች እንደ ዘወትሩ ደግሞ ምሕረቱን በእኛ ላይ አብዝቶ ዛሬም ፊቱን እንድናይ፣ የሚለንን እንድንሰማ፣ በሰማነው እንድንኖር፣ አቅምና ጉልበትን ከእሱ እንድንወስድ እግዚአብሔር ዛሬ ደግሞ በፊቱ አከማችቶናል። እግዚአብሔር ሲያከማቸን በፊቱም ሲያኖረን ደግሞ ያለ ምክንያት አላኖረንም። ክብር ለስሙ ይሁን። በሚታየውም በማይታየውም ነገር ሁሉ አሳልፎ በፊቱ ካስቀመጠን የሚለን ነገር አለው። የሚለን ደግሞ በራሱ ስልጣን ያለው ቃል ያለው አምላክ ነው። ደግሞም የሚናገረንም እንደ ሰው ወይም ሰው እንደሚናገረው ሳይሆን እግዚአብሔር የሚናገረን ለሕይወታችን ለውስጣችን ብርታት የሚሆን ተፈጻሚነት ያለው እውነትን የሚያደርግ ተሻጋሪ የሆነ ቃል ስላለው እግዚአብሔር አምላካችንን ስለዚህ ምሕረትና ቸርነት እናመሰግነዋለን። ዛሬ እግዚአብሔር ወደዚህ ስፍራ መጥቼ ለማገልገል ባሰብኩ ጊዜ በልቤ ያስቀመጠውን ሐሳብ ይዤ መጥቻለሁ። የሰው ሐሳብ ውስን ነው። እኔ የደረስኩበት፣ የተመለከትኩት፣ ያየሁትን እንጂ የምኖርበት የኖርኩበት ሳይሆን ልኖርበት ያለውን ቃል እግዚአብሔር የሰጠኝን ከእናንተ ጋር ልኖርበት ይዤ መጥቻለሁ። ነገር ግን እግዚአብሔር አምላኬን ዘወትር የምለምነው አንድ ነገር ነው። ያም እኔንም ሕዝብህንም አስተምረን፣ እንደ መናገሪያ ዕቃ እንጂ እንደ ተናጋሪ እንዲቆጥረኝ በፍጹም ልቦናዬ ፈቃዴም አይደለም። ስለዚህ እግዚአብሔር ዛሬም ለሁላችን አስተማሪ ነው። ያስተምረናል፣ ይነግረናል። ስለዚህ ዛሬ የምንካፈልበትን ርዕስ የወሰድኩት የእግዚአብሔር ምሕረት ኃይላችን ነው በሚል ሐሳብ ነው ዛሬ ከእናንተ ጋር የምካፈለው። አስቀድሜ አጭር ጸሎት እንጸልያለን፣ እግዚአብሔር እንዲያስተምረን። አቤቱ ሁሉን የምትችል ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችንና አምላካችን ሆይ፣ በቸርነትህ፣ በምሕረትህ፣ በርኅራኄና በፍቅርህ ዛሬ በፊትህ ተከማችተን አንተን ልንሰማ እድል ፋንታ ስለሰጠህን ክብር ምስጋና በጌታ በኢየሱስ ክርስቶስ በኩል ላንተ ይሁን። እግዚአብሔር አምላካችን ሆይ፣ ተናጋሪውንም ሰሚውንም ልታስተምር በምችልበት ቅዱስ መንፈስህ እያንዳንዳችን እንድትገናኘን በኢየሱስ ስም እለምንሃለሁ። የሚናገረው ከሚሰማው ጋር አብሮ እንዲማር ይህ ያንተ ፈቃድ ነውና አቤቱ እግዚአብሔር ሆይ፣ የሚናገረው እንደ መናገሪያ ዕቃ ሆኖ አብሮ ይማር ዘንድ በኢየሱስ ስም ተማጸንኩ። እግዚአብሔር የዘላለም አምላክ ሆይ፣ በከፍታ ላይ የተቀመጥክ ሁሉን የምታይ ጌታ እግዚአብሔር የዘላለም አምላክ ሆይ፣ ፈጽመህ ጉልበት አቅም እንድትሆነኝ በኢየሱስ ስም ለመንኩ። የምናገረው ለልጆችህ ወደ ልባቸው የሚገባ ለእኔም የሚሆን እንዲሆን በኢየሱስ ስም ቃልህን ባርከህ ስጠን። እግዚአብሔር የዘላለም አምላክ፣ ቃልህ ይበላል፣ ቃልህ ሕይወት ይሆናል። በሰውነቱም ውስጥ እግዚአብሔር የዘላለም አምላክ ቃልህ እድገት ይሆናል፣ ኃይልና ጉልበትም ይሆናል፣ ያሻግራልና። ስለዚህ ከቃልህ እግዚአብሔር ሆይ የሚገኘውን በረከት ሁሉ እንዳናጣ በኢየሱስ ስም እንለምንሃለን። እግዚአብሔር ቅዱስ አባት ሆይ፣ ቃልህን አላግባብ የሚተረጉም በእውቀትና እግዚአብሔር ሆይ በነገሮችና በፊደል ላይ ብቻ የተመሰረተ ሕይወት ይዘን እንዳንቀመጥ እርዳን። ቃልህ ከምናስበው በላይ ትልቅና ድንቅ ነውና፣ ስለዚህም ድንቅ በሆነው ቃልህ ተገናኘን። በምትወደው ልጅ በጌታ በኢየሱስ ክርስቶስ በኩል ደግሞ እንማጸንሃለን። ክፉ ሁሉ በስምህ የታሰረ ይሁን። ይህ ጉባኤ ለእግዚአብሔር የተለየ ጉባኤ እንጂ ማንም የማይከብርበት ነውና የአጋንንት አሰራር፣ የዲያብሎስ ረቂቅ ምስጢር፣ ሐሳብን፣ መንፈስን፣ ንግግርን ሁሉ የሚደበላልቁ የመናፍስት ኃይሎች ሁሉ በኢየሱስ ክርስቶስ ስም የተጠረጉ ይሁኑ። ከስም ሁሉ በላይ ስም በተሰጠው በአንተ በጌታ በኢየሱስ ስም ገስጨዋለሁና ስፍራውን ሁሉ ለቆ ስለሚሄድ አመሰግንሃለሁ። ስምህ ገፍትሮ ስለሚያወጣው አመሰግንሃለሁ። ስምህ ከኛ ስለሚያርቀው አመሰግንሃለሁ። የመቀመጥም እድል ከኛ ጋር ስለሌለው አመሰግንሃለሁ። እግዚአብሔር የዘላለም አምላክ፣ የስምህ ክብደት በእሱ ላይ ስላለ ተመስገን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ዛሬ እንግዲህ እንደነገርኳችሁ ስለ እግዚአብሔር የእግዚአብሔር ምሕረት ኃይላችን ነው። ተስፋ ለምናደርግ፣ ለምንመለስ፣ ለምንኖረው ኑሮ ሁሉ በሕይወታችን ውስጥ ትልቁና ዋናውን ስፍራ ይዞ የሚገኘው የእግዚአብሔር ምሕረት ነው። የእግዚአብሔር ምሕረት ለእኛ በብዙ መልኩ አስፈላጊ ነው። ምሕረቱ ደግሞ በብዙ ነገሮች ውስጥ የተገለጠ እንደሆነ ዳዊት በመዝሙር ዳዊት ምዕራፍ 36 አነበዋለሁ። እንደ መግቢያ የማነበው ቃል ነው። በዛ ላይ እንዳውም ከተቻለ ሙሉውን አነበዋለሁ ምክንያት ስላለኝ። እንዲህ ይላል። ለማውጣት የምትፈልጉ ወይም የምትጽፉ ካላችሁ መዝሙረ ዳዊት በቅንፍ 136። እግዚአብሔርን አመስግኑት ቸር ነውና ምሕረቱም ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅና ታምራትን ያደርጋል ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራው ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላቅን ብርሃን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀን ያስገዛ ምሕረቱ ለዘላለም ነውና። ጨረቃን ከዋክብትን ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልንም በመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችን ነገስታት የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳን ንጉሥ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስትና ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይ አምላክ አመስግኑ ምሕረቱ ለዘላለም ነውና። ዳዊት በእነዚህ የምህረት ቃሎች ሁሉ ሲናገር ምሕረቱ ለዘላለም ነው ሲል ስለ እስራኤል ከስፍራው መሻገር ይናገርና ምሕረቱ ምን ስለሆነ? የዘላለም ስለሆነ። ስለ ከዋክብት ይናገርና እነዚህን ከዋክብቶች ጨለማውን ከቀን ጋር ያስገዛላቸው ምን ስለሆነ? ምሕረቱ ለዘላለም ስለሆነ ነው። ግብፃውያንን ሰራዊት በባህር ያሰመጠው ምን ስለሆነ ይላል? ምሕረቱ ለዘላለም ነውና ይላል። የእግዚአብሔር ምሕረት ከነገር ጋር ሁሉ የሚሄድ ነው። ያለ እግዚአብሔር ምሕረት በሕይወት ድምፁ ትንሽ ከፍ ይላል። እሺ፣ ለእኔ ከፍ ያለ ይመስለኛል። Okay። ምሕረቱን የእግዚአብሔርን ምሕረት ስናስብ የእግዚአብሔር ምሕረት ኃይላችን ነው። የእግዚአብሔር ምሕረት የተሰጠንን ተስፋ አውራሻችን ነው። እግዚአብሔር በምሕረቱ ለእኔና ለእናንተ አስፈላጊ የመሆኑን ባህሪዎች በብዙ መልኩ መጽሐፍ ቅዱስ ላይ እያየን እንመጣለን። ብዙ ክፍሎች አሉ። ስለ እግዚአብሔር ጥልቅ የምህረት አሰራር ይናገራል። የእግዚአብሔር ምሕረት ላይ ነው ተደግፈን ዳዊት ከሕይወት ይልቅ ምሕረትህ ይበልጣል ያለው ለዚህ ነው። የእግዚአብሔር ምሕረት የሕይወት ቀጣይ ነው። ሰው የሚለውን ክፍል ወስደን ስንመለከተው ሰው በራሱ ማንነት ውስጥ የሚያውቀውና የማያውቀው ማንነት አለው። ሰው በራሱ ሕይወት ውስጥ የሚያውቀውና የማያውቀው ማንነት አለው። ሁልጊዜ እኛ የምንኖረውና የምናውቀው ግን አሁን ያለንበትን ነው። በዚህ ሰዓት ያለንበትን ነው የምናውቀው። ከዚህ በኋላ ያለውን ግን አናውቅም። በእኛ ውስጥ የሚገለጠው ይህ ነው። በሰው ሕይወት ውስጥ ተደጋግሞ የሚገለጠው። ጴጥሮስ በአንድ ወቅት ጌታ ኢየሱስ ክርስቶስን እንደሚወደው የሚናገርበት የልቡ ሐሳብና የእሱ ማንነት ትክክል ነበረ። ይወደዋል። እስከ ምን ድረስ? እስከ ሞት ድረስ። ያ ህልውናው በሱ ውስጥ ያለው የጊዜው እውነቱ ነው። ነገር ግን የሰው ሕይወት ውስጠኛው ክፍል ደግሞ የዚህ ተቃራኒ አብሮ ተሸክሞ ይሄዳል። ሰው እንደዚህ ነው። የመውደድ ነገርና እስከ ፍጻሜ የመጠበቅም ፍቅር በውስጡ ቢኖረውም አንድ ቀን ደግሞ አላውቅህም የሚለው ማንነት ደግሞ እዛው ራሱ ውስጥ ተቀምጦ እናየዋለን። ስለዚህ በየጊዜው የሚለዋወጠው ማንነታችን ከምናስበው በላይ የህይወታችንን ግራ የሚያጋባ ማንነታችንን ክፍል እግዚአብሔር ድል እያደረገ የሚሰጠን አስቀድሞ ከመፈጠራችን በፊት በህይወታችን ዘመን ሁሉ የምናከናውነው ነገር ለእግዚአብሔር እንግዳ ሆኖ በመገረም የሚያየው አንዳች ነገር የለም። ሁሉን ያውቀዋል። ወደ እሱ ቀርበን ያለንን ነገር ስንሰጠው ነገ ምን እንደምንሆን እንኳን እያወቀ ይቀበለናል። የኋላውን ያውቃል። ክብር ለእግዚአብሔር ይሁን። የፊተኛውን ሲቀበል የኋለኛውን አይረሳውም። ከኋለኛው ጋር ተቀብሎናል። ምሕረቱ ለዘላለም ነውና የደከምንበትና የወደቅንበት የምንወድቅበትን ጊዜ በብርታታችን ጊዜ ያውቀዋል። ስለዚህ ምሕረቱ ለዘላለም ነው። አንዳንድ ጊዜ ክርስትና በሰዎች ፈቃድና ሰዎች ባላቸው ንዝላልነት ወይም ስለ እግዚአብሔር ለመገዛት ካላቸው ድካም፣ ከግዴለሽነት ወይም ችላ ባይነት ወይም በሁኔታው ተስበው በኃጢአትና በልዩ ልዩ ነገር እንደሚወድቁ አድርገን እንናገራለን፣ እንጠቁማለን፣ እንኮንናለን። ግን በእግዚአብሔር እይታ እንደዛ አይደለም። በእግዚአብሔር እይታ እንደዛ አይደለም። የደከሙትን የሚያበረታ አምላክ፣ ከወደቁበት ለማንሳት ዝግጁ የሆነ አምላክ እናመልካለን። አንዳንድ ጊዜ ወገኖቼ እጅግ የሚያስፈራኝ አንድ ነገር አለ። በሰዎች ላይ መጽሐፍ ቅዱሳችን ምን ይላል? በማንም ላይ አትፍረድ። በማንም ላይ እንድንፈርድ ያልተፈቀደበት ምክንያት ምንድን ነው? በዛ በምንፈርደው ፍርድ እንኳን እኛ የትኛውን አቋም እንደሚኖረን ነገ አናውቀውም። የሚወዱ ሰዎች በመውደዳቸው ጊዜ የፍቅር ቃል ኪዳን ይገባሉ። ያን የገቡትን ኪዳን እየገቡ እያሉ ግን በአንድ ስውር ሐሳባቸው ውስጥ ግን አንድ ቀን ደግሞ ይህን ኪዳን ለማፍረስ ጠንካራ አቋም ይዘው እንደሚቆሙ እግዚአብሔር ያውቃል። ግልጽ የሆነላችሁ ይመስለኛል። ግልጽ አልሆነም? ግልጽ ላድርገው። አንዳንድ ጊዜ ሰዎች የመውደድን የማፍቀርን እንደውም በቀጥታ ወደ ክርስትና መጥቼ በምሳሌ ብናገር ጌታን ባገኘን ጊዜ፣ ብርሃን በበራልን ጊዜ፣ በፍቅር ውስጥ ባለን ጊዜ ለእግዚአብሔር የምንገባውን ቃል ኪዳን ሁላችሁም አስቡት። ካንተ ጋር ሞትስ ቢሆን ሁሉ ቀርቶ አንተም ማግኘቴ ይሄ ብቻ ይበቃኛል። ብራብ ብጠማም ባጣም ባገኝም ይሄ ስፍራ የለውም። እኔ ካንተ ጋር ለዘላለም መኖርን ነው ሐሳቤ፣ ቁርጥ ምኞቴ። ከእንግዲህ በኋላ አንተ ብርሃን አብርተህልኛል፣ ጨለማዬን አበራ፣ ከክፉ ቦታ አነሳኸኝ፣ ከአመድ ላይ አነሳኸኝ፣ ሰው አደረግከኝ፣ አቆምከኝ። ከአንተ ጋር ከመኖር ሌላ ምን ምርጫ አለኝ? ይህ የደህንነታችን የመጀመሪያው ውበት ያለው ንግግራችን ነው። በዛ ሰዓት የምናደርጋቸው ነገሮች ሁሉ በእንዲህ አይነት ህይወት ባለንበት ጊዜ በለቅሶ፣ በእንባ፣ በደስታ እናመልከዋለን። ነገር ግን የዚህ ተቃራኒ ህይወት ደግሞ እኛ ውስጥ አለ። የዚህ ተቃራኒ ህይወት እኛ ውስጥ አለ። አንድ ቀን ምንድን ነው እሱ ምን አለ በስተርጅና በሆነ ኖሮ ባወቅኩት፣ ውይ ክርስትና እንዴት ይከብዳል፣ ጭንቅ ነው። ባጣን ጊዜ ደግሞ በቃ ይህንንም የማትረዳኝ ከሆነ የምንለውም ህይወት እኛ ውስጥ ነው ያለው። ነገር ግን በእነዚህ ሁለት ልዩነት ባላቸው ማንነታችን ውስጥ እንዴት ሆኖ መጥቶ ስፍራውን እንደሚይዝ ባልተረዳን ጊዜ ስፍራውን ይዞ ሲገኝ ሰዎች በዛ ድካማችን ብዙ ይናገራሉ። እግዚአብሔር ግን ያንንና ይሄንን ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የወደቁትን ለማንሳት ምሕረቱ ለዘላለም ናትና፣ የሳቱትን በፍቅር ለማየት ምሕረቱ ለዘላለም ነውና። አንዳንድ ጊዜ መንፈሳዊ ህይወታችን በከፍታ ላይ ሲሆን የምንናገራቸው ጥልቅ ነገሮች አሉ። ለሰው ሁሉ የሚያስገርም የከበደ ቃል እንናገራለን። ነገር ግን የምንናገረው የዕለቱ ህይወታችን ነው። ስለ ስውሩ ህይወታችን የምናውቀው ነገር የለም። አሁን ግልጽ የሆነ ይመስለኛል። ስለዚህ ብዙ ሰዎች በኑሮ፣ በትዳር፣ በተለያየ ነገር የሚያደርጓቸው ስምምነቶች ሁሉ የተገለጡት በዕለቱ ያለበትን ህይወት ነው።
ቀጣዩን በህይወት ውስጥ ሊመጣ የሚችለውን ነገር ግን መረዳት ራሱ ሰው አይችልም፣ አይችልም። ምክንያቱም ሰው ሁሉ ቃል ሲገባ ለሚገባው ቃል እርግጠኛ ነው። ለምን? እርግጠኛ ያልሆነው ክፍሉን ስላልያዘበት፣ በልቦና ውስጥ ስፍራ ስለሌለው። ስለዚህ ነው የእኛ ማንነት በጌታ በኢየሱስ ክርስቶስ ምሕረት ላይ የተደገፈ ኃይላችንና ያንን የማናውቀውን የህይወት ገጽታ መጥቶ ማዕበሉ ጠርጎ ሊያወጣን ሲል የሚመልሰን የእግዚአብሔር ምሕረት ይህን ጊዜ ይገለጣል። ክብር ለእግዚአብሔር ይሁን። አምላካችንን እጅግ አድርገን እናመሰግናለን። ብዙ የእግዚአብሔር ሰዎች በዚህ ነገር ውስጥ ተሸንፈው ወጥተው እግዚአብሔር ሲመልሳቸው በመጽሐፍ ቅዱሳችን በጣም በሰፊው ተጽፎ እናገኛለን። አሁንም የእግዚአብሔር ምሕረት ለእኔና ለእናንተ በመጀመሪያ ወደ ተገለጠበት እውነት ልምጣ። አሁን ምሕረቱ የሚያስፈልገን ሰዎች የመሆናችን ጉዳይ ሰዎች እንደሚያዩት በወደቅን ጊዜ በሚኖረን የህይወት አቅጣጫ ሳይሆን በእኛ ውስጥ ያለው ማንነት በእግዚአብሔር ምሕረት የሚገነባ መሆኑን ማየት እንድትችሉ ነው። ወደዚህ ወደ ሁለት የሰው ማንነት እየተናገርኩ የመጣሁት። ወደ ደህንነት ስንመጣ የእግዚአብሔር ምሕረት ነው ደህንነታችንን ያስገኘው። እግዚአብሔር ልጁን ኢየሱስ ክርስቶስን በመስቀል ላይ አሳልፎ ሲሰጠው ኢሳይያስ እንዳለው ኃጢአታችንን በደላችንን ሁሉ በሱ ላይ አደረገው የሚለው የእግዚአብሔር ምሕረት ማንም ስለ መዳን ማንም ሌላ አዲስ ተስፋ እግዚአብሔርን ለማወቅና ለመፈለግ የተዘጋጀ ልብ አልነበረው። የእግዚአብሔር ምሕረት ግን እንዲሁ ትመጣለች። ክብር ለእግዚአብሔር ይሁን። ያለ ምክንያት ነው የምትመጣው። መነሻ አትፈልግም። አንዳንድ ጊዜ ዞር ብለን ስናየው ወደዚህ እንዴት ደረስኩኝ፣ እንደዚህ አይነት የህይወትን ጉዞ ለመጓዝ ምን አበቃኝ ብለን ስናስብ የእግዚአብሔር ምሕረት ነው። በድንቅ ሁኔታ የእሱ ምሕረት እኛን ስለተገናኘን ብቻ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስን በአዳም ምክንያት በኃጢአት ተገዝተን በማንፈልገው መንገድ ስንጓዝ ስንሄድ እንደ በግ ተቅበዘበዛችሁ ይላል ኢሳይያስ 53 ላይ። ሰው ሁሉ በገዛ ፈቃዱና መንገድ ሄደ፣ አምላክ እንደሌለው እንደ እንስሳት ሆነ፣ ተበተነ። ነገር ግን እግዚአብሔር የዚህን ሁሉ በደል ሲሰበስብ የማንንም ፍቃድ አልጠየቀም፣ ምሕረቱ ለዘላለም ነውና። የዚህን ሁሉ ሰው ምኞት አልጠየቀም። አምጥቶ በከበረው ሰረገላ አስቀመጠን። ከጨለማው ዓለም አውጥቶ በሚደነቀው ብርሃን ውስጥ አደረገን። ተናግረን በማንሰማበት ዓለም አውጥቶ ተናግረን ወደምንሰማበት ወደ ታላቁ ንጉሥ አመጣን። የእግዚአብሔር ምሕረት በልጁ በኢየሱስ ክርስቶስ በሙላት ተገልጧል። በእርግጥ አሁን የህይወታችን አካሄድና የህይወታችን አመለካከቶች ደግሞ በእግዚአብሔር ምሕረት እየተገነቡ ይመጣሉ። ስፍራ እንዳንለቅ፣ ቦታችንን እንዳንስት፣ ደክመን ለነበርነው ብርታት እንድናገኝ፣ ተስፋ የለም ብለን ተስፋ በሌለው ቦታ የተጣልንበትን መንገድ እግዚአብሔር ለመመለስ። ክርስትና በሁለት ነገሮች ላይ ልዩነትን ያሳያል። የመጀመሪያው የክርስትና መንገድ ጠባብ መንገድ እንደሆነ መጽሐፍ ቅዱሳችን ይናገራል። እንዲሁም ደግሞ በዓለም ያለው መንገድ ሰፊ እንደሆነ ያሳያል። በጠባቡና በሰፊው መካከል ስንጓዝ አንዳንድ ጊዜ ሰፊው ምድር እንኳን የሚያምረንና የሚያስጎመጀንም ጊዜ ይመጣል። ምን ነው እዛ ጋር ያሉት በሰፊው የሚሄዱት ይወልዳሉ፣ ያገባሉ፣ ይድራሉ፣ ልጆቻቸውን ያስተምራሉ፣ እዚህና እዛ ጋር ይደርሳሉ። እቺ የኛ መንገድ ግን ጠባብ ነች። እኛ ጋር ያለው ነገር ሁሉ በፈተና ነው፣ በችግር ነው እና ያኛውን ዓለም ልየው የሚልም የሰው ልብ ይፈጠራል። በዚህ ጊዜ የእግዚአብሔር ምሕረት ይመልሰናል። ክብር ለእግዚአብሔር ይሁን። በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 15 ላይ ቁጥር 14 ላይ ያ ልጅ ልክ ይሄ አሁን የምላችሁን ህይወት ነው የኖረው። ያ ወጣት ልጅ ከወንድሞቹ በአባቱ ቤት ካለበት ሁኔታ ምንድን ነው ያደረገው? እኔ ደግሞ ድርሻዬን ስጠኝ፣ ያኛውን ሰፊው ምድር ላይ ያለውን ህይወት ማየት ፈልጋለሁ፣ ይህን ጠባቡን አይደለም የሚል የሞላ ሐሳብ ይዞ አባቱን የመሄድ ፍቃድ ሲጠይቀው እናያለን። አምላካችን በዚህ ሁሉ ምሕረትና ቸርነት ሁሉ ሲያኖረን እንደ ፈቃዳችንና እንደ ሐሳባችን ሊመራን በእኛ ህልውናና በእኛ ፍቃድ ላይ እግዚአብሔር በኃይል ወይም በስልጣን አይጠቀምም። ሁልጊዜ የሰውን ፍቃድ ቅድሚያ ይሰጠዋል። ይህንን ነው የምናየው በዚህ ወጣት ህይወት ውስጥ። ይሄ ወጣት ተነስቶ ወጣ፣ የሚፈልገውን አደረገ። ወደዛ ክፍል ስላልሆነ ብዙ አልሄድም፣ ግን ስለ ህይወት መለዋወጥ ለማሳየት ያክል ነው። ስለዚህም ወጣ፣ ሄደ፣ የሚፈልገውን ሁሉ አደረገ። ባለው ገንዘብ ሁሉ የሚፈልገውን ካደረገ በኋላ ያ ሰፊ መስሎት የታየው ሁሉም ማድረግ ያስቻለው አጥቦ ሲይዘው ግን አስጨናቂ እስር ቤት ሆኖ አገኘው። ተጨነቀ። የሚደንቅ ነው። እግዚአብሔር በዚህ ድንቅ የሆነ ምሳሌ ነው የዚህ ወጣት ምሳሌ። በሩን ከፍቶ አልፈልግም ብሎ ድርሻውን ተቀብሎ ሲሄድ አባቱ ግን የምህረት አምላክ ስለሆነ በሩን እንደከፈተው አልዘጋው። መጽሐፍ ቅዱሳችን እንዲህ ነው የሚያሳየው። ምክንያቱም እንዳልተዘጋ የምናረጋግጠው መጽሐፉን በትኩረት ስንመለከተው በኑሮ ተጨንቆ የአሳማ ፍግ ለመብላት እስኪጨነቅ ድረስ ያን ያህል መከራ ሲመጣበት ምን ነው እንደ ድሮ ልጅ ሆኜ እንኳን ባልሆን በአባቴ ቤት ብሆን ብመለስ ይሻለኝ ነበር የሚለው ገና ልቡ ሲነሳ የእግዚአብሔር ምሕረት ደገፈው። ወዲያው ነው የደገፈው። እግዚአብሔር ዛሬ የደከማችሁ፣ ልዩ ልዩ ችግር ሳትፈልጉት ገብቶ የተቆራኘባችሁ፣ አንፈልግም የምትሉት ነገር የገዛችሁ፣ እኔ ያጠፋኛል ይህ የያዘኝ ነገር፣ ይህ ነገር በህይወቴ ውስጥ አንድ ቀን ድል ያደርገኛል የምንል ሁሉ የእግዚአብሔር ምሕረት ድል ከመደረግ ነፃ ያወጣል። አይጥለንም፣ በፍጹም አይተወንም። አልጥልህም አልተውህም ያለው ለዚህ ነው። አይተወንም። ማንም በእውቀቱ፣ ማንም በከፍታው፣ ማንም በመረዳቱ አይደለም የምንኖረው። የምንኖረው በእግዚአብሔር ምሕረት ነው። ሰለሞን ብዙ እውቀቶች አሉት፣ በጣም ጥልቅ የሆነ ስለ እግዚአብሔር። ግን ስለ እግዚአብሔር ከተናገረው ከሚገርመኝ ነገር ስለ ጋለሞታዎች ሲናገር ወደ ጋለሞታ አትመልከት፣ እሷ እንደ ጥልቅ ጉድጓድ ነች፣ ሁለት አፍ እንደተሳለ ሰይፍ ከአፏ መርዝ ይወጣል፣ ትወጋሃለች፣ ትገልሃለች፣ ታጠፋሃለች ያለው በዛው ሲጠፋ ማየት የሰውን ሁለተኛው ገጽታ ተመልከቱት። አባቶቹ ሁሉ መጥተው እንዴ በአባትህ በዳዊት ቤት ያልተደረገ ነገር ነው። አንተ እኮ በኢየሩሳሌም መቅደሱን ስትሰራ በዚህ መጥተው የሚጸልዩት ሁሉ ጸሎታቸውን እሰማለሁ የተባለው ዳመናው ቤቱን ሞልቶት የእግዚአብሔር ክብር ካህናት እንዳይነቃነቁ ሲደረግ አንተ ቆመህ ስትጸልይ ክብርንም እንደገናም አልፎ ጥበብና እውቀት የሰጠህን አምላክ እንዴት ትተህ ዛሬ ጣዖትን ታመልካለህ ሲባል አሻፈረኝ አለ። እሱ ግን በፊት ሀብትንም አልፈልግም፣ ንብረትንም አልፈልግም፣ እኔ የምፈልገው ይህንን ሰፊ ሕዝብ የማስተዳድርበት ጥበብ ነው ብሎ የጠየቀው ሰውዬ አሻፈረኝ አለ። አያችሁ፣ እውቀት መልካም ነው። እውቀትን ግን የሚያኖረው የእግዚአብሔር ምሕረት ብቻ ነው። የእግዚአብሔር ምሕረት በእኛ ውስጥ ሲሆን እውቀት ድል ታደርጋለች። የእግዚአብሔር ምሕረት የሌለው የእውቀት ጉልበት የለም። እኔ እነግራችኋለሁ፣ መጽሐፍ ቅዱስን ብትጠጣው፣ ከኋላ ወደፊት ብትናገር፣ እያንዳንዱን ጥቅስ ብትጠቅስ፣ 100 ዓመት ቆመ ብትሰብክ፣ ይህ የህይወት ግብ አይደለም። የህይወታችን ግብ አንድ ነገር ብቻ ነው፣ የእግዚአብሔር ምሕረት። የእግዚአብሔር ምሕረት ግባችን ነው፣ ኃይላችን ነው። ኃይል የሚለው ነገር የማሸነፍን ድል የማድረግ ኃላፊነትን የሞላ ቃል ነው። ስለዚህ የብዙ ነገር እውቀት ባለቤት መሆን አይደለም ትልቁ ማስተዋል የሚገባ። ታዲያ ስለዚህ ምሕረት እየተናገርኩ እያለሁኝ ይህንን ምሕረት ግን የብዙ ሰዎች ህይወት ውስጥ በአስቸጋሪ ህይወት ውስጥ ለረጅም ጊዜ እንዲቆዩ በብዙ ፈተና ውስጥ እንዲተሻሹ የሚያደርጋቸውና የሚያረዝምባቸው ይህንን ምሕረት ከልባቸው ስለሚያርቁት ብቻ ነው። ማንም የወደቀ ቢኖር፣ ማንም ተስፋ የቆረጠ ቢኖር፣ ተስፋ በቆረጠበትና በወደቀበት ነገር ላይ ተቀምጦ አምላኬ እግዚአብሔር መሐሪ ነውና ያወጣኛል፣ አንድ ቀን ያነሳኛል፣ መተላለፌን አውቀዋለሁ፣ በደሌም እጅግ ጥልቅ ነው፣ ነገር ግን የእግዚአብሔር ምሕረት ታገኘኛለች። እሱ በመጣ ጊዜ እቺ ታሪክ ትለወጣለች፣ እንዳልነበረች ትሆናለች። የእግዚአብሔር ምሕረት እኔ የሚያስደንቀኝ ወደ ነበርክበት የመጀመሪያው ክፍል ላይ ተመልሰህ እንድትንደረደር አይደለም የሚያደርግህ፣ የጠፋብህንና ያልነበረህን ነገር ጨምሮ የሚመጣ ምሕረት ነው። ክብር ለእግዚአብሔር ይሁን። ጨምሮ ይመጣል። አሳድጎ ነው የሚመጣው። ድሮ ወደ ነበርክበት ድሮ ዝቅ ብለህ በምታገለግልበት አቅም አይደለም የሚመልስህ፣ በእጥፍ አቅም ይመልስሃል። በእጥፍ ጉልበት ይመልስሃል። የጠፉብህን ዘመኖች ይተካልሃል። የተቃዋሚዎች አፍ እንዲዘጋ ጸጋም ባንተ ላይ ያፈሳል። የናቁህ እንዳይንቁህ ያደርጋል። የተዛበቱብህ እንዳይስቁብህ ያደርጋል። የእግዚአብሔር ምሕረት ታላቅ ነው። በሕይወት አይቼዋለሁ። በነበርኩበት የክርስትና ረጅም ዘመን አውቀዋለሁ። እግዚአብሔር ሲምር፣ እግዚአብሔር ሲያድን ማን ይከስሃል? ማንስ ይቃወምሃል? እሱ ማክበር ያውቅበታል። እሱ ማንሳት ያውቅበታል። እግዚአብሔር መሐሪ ነው፣ ቸር ነው። የእግዚአብሔር ምሕረት በነበርኩበት የሚያስኬድ ሳይሆን ከነበርኩበት በላይ አድርጎ የሚያወጣ ምሕረት አለው። ሰው የተጠቀመበትን ህይወት ሰው የሚያጨበጭብለት ህይወት ያደርገዋል። ሰው የተጠቃቀሰበትን ህይወት ምን ነው በመጣ በታየ እንዲሆን ያደርገዋል። እግዚአብሔር እንደዚህ አይነት የምህረት አምላክ ነው። ሰው የያዘውን ስለማይለቅ የእግዚአብሔር ምሕረት ብዙ ጊዜ አይገባንም። ነገር ግን እግዚአብሔር በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ አንድ ቃል ላንብና ምዕራፍ 40 ቁጥር 27 ላይ ያለውን ነው የማነበው። እንዲህ ይላል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለእግዚአብሔር ይሁን። አይደክሙም፣ ጎበዛዝት ፈጽመው ይወድቃሉ ይላል። ይህ የእግዚአብሔር ቃል ነው፣ የኔ ሐሳብ አይደለም። ማንም ጎበዝ በጉብዝናው መኖር የሚችለው በእግዚአብሔር ምሕረት ብቻ ነው። እነዚህ ግን ኃይላቸውን ያድሳሉ፣ ወደ ላይ ከፍ ብለው ይበራሉ ይላል። የንስርን ታሪክ ብዙ ጊዜ እንናገረዋለን። አጠር አድርጎ ለመናገር ንስር በጣም በውበት የሚመላለስበት ልክ እንደኛ የደህንነት አሰራር ሁሉን ነገር በከፍታ ሆኖ የማየት አቅም ያለው እንስሳ ነው። ከተፈጠሩት አዕዋፋት መካከል በጣም ፈጣን፣ በጣም ብልህ፣ ብዙ እውቀት ያለው፣ በሩቅ ማየት የሚችል፣ ልጆቹን የሚያሰለጥን፣ በከፍታ የሚኖር፣ ከአደጋ ራሱን መጠበቅ ሙሉ በሙሉ የሚችል ኃይልም ጉልበትም ያለው አዋፍ ነው። ከዚህ የተነሳም የበለጸጉ ሀገሮችም ብዙ ነገስታትም የንስርን አርማ አርማቸው አድርገው ይጠቀሙበታል። እንደዚህ የሆነው ያ ንስር፣ ከፍታ ላይ ያለው ንስር ግን አንድ ቀን ሲደክም፣ አይኖቹ ማየት ሲፈዙ፣ በላዩ ላይ ያሉት ላባዎች ሲረግፉ፣ እርጅና ተሰምቶት አንድ የባህር ገደብ ዳርቻ አፋፍ ስር ቁጭ ብሎ በአካባቢው ያሉትን ነገር እየቀሳሰመ የመታደሱን ዘመን ይጠብቃል። ርቀት ለመሄድ አይችልም። ከጠላት ለመዳን ያለው እድል ደካማ ስለሆነ ባህር ከፍተኛ ባህር ጫፍ ላይ ይቀመጣል። አኗኗሩ እንዲህ ነው። አንድ ቀን የእግዚአብሔር የነበረውን ተፈጥሮ ሲመልስለት በሩቅ ማየት ይጀምራል። ወደ ላይ ከፍ ብሎ መሄድ ይጀምራል። ይበራል፣ አይታክትም፣ ይሄዳል የተባለለት ንስር ለእኔና ለእናንተ ሕይወት ምሳሌ ነው። እኔና እናንተ በክርስትና ሕይወታችን ልክ እንዲህ ነን። በረን ያለን እየሄድን እያለን አንድ ቀን ደክመን እንደዛ ንስር አንድ ግድግዳ ስር እንቀራለን። እግዚአብሔር ግን የቀረንበትን ዘመን ጨምሮ ወደ ላይ ከፍ ያደርገናል። ወደ እሱ እንድንበር ያደርገናል።
በሱ ምሕረት ጥላ ውስጥ እንድንመላለስ ያደርጋል። ወገኔ ሆይ፣ በምንድን ነው የምትደገፈው? ምንድን ነው አለኝ የምትለው? አለኝ የምትለው ነገር ቢኖርህ መልካም፣ ስላለህና ስለሰጠህ እግዚአብሔር። ብታጣውም አትደነቅ፣ ተመልሰህ ታገኘዋለህ። ተመልሰህ ታገኘዋለህ። ክብር ለእግዚአብሔር ይሁን። ስለዚህ ነው የእግዚአብሔር ቸርነት ስለማንም ብርታት ተናግሮ ጎበዛዝት ነው ያለው አይደል? በዚህ ቃል ላይ ስናነበው ፈጽመው ይወድቃሉ ማለት ያላቸውን ነገር ሁሉ ዜሮ ሆኖ ያጡታል ማለት ነው። ምንም ሌላ ትርጉም የለውም። ፈጽሞ ማለት በፍጹም ያ የነበረው ብርታት፣ ያ የነበራቸው የህይወት አቅጣጫ ይጠፋል። ግን እኔን የሚተማመን ኃይሉን ያድሳል። ክብር ለእግዚአብሔር ይሁን። ስለዚህ አንዳንድ ጊዜ የእግዚአብሔርን ምሕረት መጠባበቅ ማለት እንደ ምሳሌ አድርጌ መውሰድ የምፈልገው በባህር ላይ እንደ መንሳፈፍ ነው። አሁን ባህርን ስትመለከቱት እጅግ ትልቅ የሆነ መርከብ ብዙ ሺህ ቶን ዕቃ ጭኖ፣ ብዙ ጀቱም አይሮፕላኑም በላዩ ላይ ተጭኖ በውሃ ላይ እየተንሳፈፈ 20 ኪሎ 15 ኪሎ የሚመዝን ሰው ግን ባህር ውስጥ ሲሄድ ይሰምጣል። ለምን? ለምንድን ነው የሚሰምጠው? ያንም ያክል ጉድ ይዞ እቺ ትንሽ ነገር እንዴት ትሰምጣለች? ለምን ሰመጠ ብለን ስንጠይቅ ከባህሩ ጋር ሰውነቱን ለባህሩ መስጠት አለመቻሉ ነው። አላስገዛም ለሰውነቱን ለባህሩ። ስለዚህ መፍጨርጨር ይጀምራል። በራሱ ነገርን ሁሉ አምጥቶ ያንን ባህር ለመሻገር ሲንቦራጨቅ ባህሩ እሱን ለራሱ እስኪያስገዛው ድረስ ያሰምጠዋል። ካስገዛውስ በኋላ፣ ከገደለው በኋላ፣ ማንነቱን ከሳተ በኋላ ግን ባህሩ ማስመጡን ያቆምና ያንሳፍፈዋል። አይደል? ወደ ዳር ነው ሬሳው ሲንሳፈፍ የምታዩት። የእግዚአብሔር ምሕረት ማንም የወደቀ ሰው በእሱ ላይ ከተጣለ ይንሳፈፋል። እግዚአብሔር መሐሪና ከፍ ያለ አምላክ ስለሆነ ያነሳል። እግዚአብሔር ሰውነትህ በተደረገው ነገር ደስ እንደሚለው ባጣኸው ነገር በአምላክህ ምሕረት ደስ ይበልህ። አምላኬ ያስበኛል፣ ደግሞም ያነሳኛል፣ በነበርኩበት ሁኔታ አልቀርም ብለን እንድናስብ የሚያደርገን የእግዚአብሔር ምሕረት በፊታችን አለ። የእግዚአብሔር ምሕረት ኃይላችን ነው። ክብር ለእግዚአብሔር ይሁን። በምን ትኖራለህ? እንዴት ትኖራለህ ብላችሁ ብትጠይቁኝ በኖርኩባቸው ዘመኖች ውስጥ አሁን የምናገራቸውን ሁለት ህይወቶች በህይወቴ ውስጥ አይቻለሁ። አንድ ጊዜ ከሀብትሽ ጋር ከሆነ ለቅሶ ቦታ ስንመጣ ለመጀመሪያ ጊዜ ቆመህ ያገለገልከው አገልግሎት ብሎ አስታወሰኝ። እናትህን፣ አባትህን፣ ቤትህን አይደል ካልተውክ ለእኔ ልትሆን አትችልም። እኔ ግን በልጄ ምክንያት እግዚአብሔርን ለመተው ወሰንኩኝ። ይሄ ነው የሰው ማንነት። ለሰው ስታስተምር፣ ለሰው ስትነግር የቀለለ ቋንቋ በህይወት ውስጥ ሲመጣ ግን ህይወት ምርጫ ውስጥ ከቶ ድል ያደርግሃል። እግዚአብሔር በምሕረቱ ግን ያነሳል። ተወኝ፣ ሰይጣንም ይግዛኝ ነው ያልኩት። እኔ ብዙ ጊዜ እናገረዋለሁ። ከእንግዲህ በኋላ ከእግዚአብሔር ጋር መኖር አልፈልግም፣ መልካም መሆንንም ባውቅ በቃ አሁን በቃኝ ያልኩበት ጊዜ ነበረ። የበቃኝን ህይወት በጥቂቱ ገብቶ አሳየኝ። አሁን ጊዜው አይደለም፣ የምስክርነት ጊዜ አይደለም ባወራችሁ። በአንድ ጊዜ የነበረኝ ሁሉ ጠፍቶ እግዚአብሔር መኖሩን ተጠራጠርኩ። ባጭር ቋንቋ በእውነት አለ እንዴ አልኩኝ። ይኖር ይሆን እንዴ ብዬ ጠየቅኩኝ። በአንድ ጊዜ ተመልከቱት፣ ከዚህ ሁሉ ዓመት ድካም በአንድ ጊዜ አለ ወይ ወደምትለው ጥያቄ መውረድ የመጨረሻ ዝቅተኛ ህይወት ነው። የመጨረሻ ዝቅተኛ ህይወት ነው። የእግዚአብሔር ምሕረት ግን ከዛ አዘቅት ውስጥ አወጣኝ። ክብር ለስሙ ይሁን። ከዛ ዝቅ ብዬ ከወረድኩበት አለ ወይ ለመሆኑ አለ ወይ ብዬ ወደምጠይቅበት ህይወት ከገባሁበት ያወጣኝ የእግዚአብሔር ምሕረት ነው። ሌላ ምንም እኔ ያመጣሁት፣ ያዘጋጀሁት፣ ያስተካከልኩት አንዳች ነገር የለም። እሱ በምሕረቱ አሰበኝ። አለ ብዬ የሰበኩበት ዘመን ሁሉ ቀረና ትኖራለህ እንዴ፣ በእውን አለህ እንዴ ብሎ መጠየቅ ለአንድ ክርስቲያን የመጨረሻ የውድቀት ጥግ ነው። የመጨረሻ። ከዛ ጥግ ግን እግዚአብሔር ያነሳል። ከመጨረሻው ምዕራፍ እግዚአብሔር ያነሳል። በዚህ ነው እኛ ከእግዚአብሔር ጋር የምንኖረው። ህይወት ተቀጥሎልን ነው። ከሰኞ እስከ አርብ በሳምንት ውስጥ በስራችን በተለያየ ቦታ ላይ ሆነን የተለያየ የማይገባ ምዕራፎች ሁሉ እንሄዳለን። የማይገባ ቋንቋ ሁሉ እንናገራለን።
በማይገባ ምኞት ውስጥ እንገባለን። ወደንም ሳይሆን በተፈጥሮ ባለንበት ዓለም ሳላችሁ መከራ አለባችሁ። ከኛ ጋር ሁሉ ነገር በቀላሉ አይስማማም። ከኛ ጋር መፋጨት አለ፣ መጋጨት አለ። ማንነታችን ይጋጨናል። ጠላት እንድንጋጭ ያደርገናል። ኑሮ እንድንጋጭ ያደርገናል። አካሄዱ እንድንጋጭ ያደርገናል። እኛን የለየን የህይወት ቃል እሱ ራሱ ለጦርነት ይልከናል። ስለዚህ የክርስቲያን ብዙ ህይወት በእንባ የሚያልቀው ይሄኛውን የሚከፋውን ደስ ያላለውን ህይወት ተገላግሎ ቀጥ ያለውን የህይወት ኑሮ ለመኖር ስለሚፈልግ ብቻ ነው ለቅሶ እንጂ ለመጥገብ፣ ለመብላት፣ ለመልበስ አይደለም። ሙሉ ህይወት ለማግኘት ነው። ሙሉ ህይወት በምህረቱ አለ። ስለዚህ እግዚአብሔር በምህረቱ ያስበናል። አንድ ምሳሌ አድርጌ ልናገርና የሳምሶንን ህይወት ብዙዎች በተለያየ መልኩ ያስቀምጡታል። የሳምሶንን ህይወት ሲያስቀምጡት ሳምሶን ግድ የለሽ፣ እግዚአብሔር ከጠራው በኋላ፣ እንደውም ይህ ሳምሶን በጥሪው ጊዜ በጣም የሚያስደንቀኝ አንድ ነገር ምን አለ? ለሳምሶን እናት የተገለጠላት ምንድን ነው ያላት? በማኅፀንሽ ያለ ናዝራዊ ለእግዚአብሔር የተለየ ነው። አንቺ የወይን ጠጅ ወይም የሚያሰክር ነገር አትጠጪ የተባለችው ስለ ማኅፀኗ ስላለው ልጅ ነው። እርኩሱንም አትንኪ። ይህን ያህል የተጠበቀ ልጅ ሆዷ ውስጥ አለ። እናቷ ራሷ ስለሱ የምታደርጋቸው ጥንቃቄዎች፣ ዝግጅቶች የተነገረለት ሰው፣ ከፍልስጤማውያን እስራኤልን እንዲታደግ የተዘጋጀ ናዝራዊ፣ የእግዚአብሔር ክብር በሙላት በላዩ ላይ ያለበት ሰው፣ እግዚአብሔር የኔ ነው ያለው ሰው፣ ሳምሶን እንደዚህ አይነት ሰው ነበር። ነገር ግን በህይወት ውስጥ የሚከናወነው ነገር ያለው በጣም የተዛባ፣ እኛ በቀላሉ የምንተቸው አይነት ህይወት ነው። ግን አይደለም። በቀላሉ የምተቸው አይደለም። ነገርን ዞር ብለህ ትኩር ብለህ ስታየው በውስጡ ብዙ ሰልፍ አለ፣ ብዙ ሰልፍ አለ። ታዲያ ይህ ትልቅ ሰው በደሊላ በአንድ የፍልስጤም ሴት ጋለሞታ እግር ላይ ተጥሎ ወድቆ ሳለ ክብሩን ለመጣል የተናገረው ቃል በጣም በልቤ ይቀራል። ያንን ነው ዛሬ ማሳስባችሁ። ምንድን ነው ያለው? አንተ እኔን ከወደድከኝ አንተነትህ ተማርኮ ለጠላት የምሰጥበትን ነገር ንገረኝ ነው ያለችው። የሚገርም ነው ጥያቄዋ። እሱም አንድ ጊዜ በእርጥብ ጠፍር ብታስሪኝ ኃይሌ ከኔ ይጠፋል አላት። አሰረችው። ቶሎ ብላ የፍልስጤምን ወታደሮች ከኋላ ያሉትን ጠላቶቹን ጠርታ ተይዟል ሳምሶን ስትል ያ እርጥብ ጠፍር ተበጣጠሰ። ሊያደርጉት አልቻሉም። በሁለተኛውም ዙር ደግሞ መልሳ ዋሸኸኝ አለችው። ለምን እውነቱን አትነግረኝም? ለመግደል ነው የምትጠይቀው እሷ፣ ልታጠፋው ልታስጠፋው ነው የምትጠይቀው ስትለው ደግሞ አሁን በአዲስ ገመድ አለ። ብዙ ወደዛ ውስጥ አልገባም ከጊዜ አንጻር። በዛም ተሞከረ አልሆነም። ጸጉሬን ከሐር ከድር ጋራ ተገምዶ በሰባት ጉንጉን ቢያዝ አለ። በዛም አልሆነም። መጨረሻ ላይ ትነዘንዘው ነበር ይላል። አሁንም የልብህን ነገር ለእኔ ፍቅር የለህም ትለዋለች። እየገደለችው ፍቅር የለህም፣ ለሞት እየጠራች ፍቅር ለእኔ የለህም፣ አሁንም ደበከኝ እያለች በጣም ትነዘንዘው ነበር። እሱም እስከ ሞት ድረስ ምን አለ ይላል? መረረው፣ አዘነ ይላል። ነገር ግን አንድ ትልቅ ስህተት በሱና በደሊላ መካከል ያለው ትልቁ መጥፎ እስር የሆነበት ከእሷ ጋራ በተገናኘና እሷ ጋራ ወዳጅ በሆነ ጊዜ ከእሷ ጋር አብሮ ተገምዷል። አንድ ስጋ ሆኗል። ከእሷ ማምለጥ አይችልም። ተሰፍቷል። ለዚህ ነው የእግዚአብሔር ቃል ወደ አንድ ጋለሞታ ሄዶ ከጋለሞታዋ ጋር የወደቀ ያችን የዛች ጋለሞታ ህይወት ጋር አብሮ ይጣበቃል። ሁለቱ አንድ ስጋ ይሆናሉ ይላል። አንድ ሆኖ ተገምዷል በዚች ሴት ኃጢአት። ስለዚህ የምታደርግበት ነገር ሁሉ ምንም አስጨንቆት ህይወቱን አሳልፋ በምትሰጠው ሁኔታ ራሱን አሳልፎ ሰጣት። ለሞት አሳልፎ ሰጣት። ሚስጥሩን ነገራት። አይኖቹ ወጡ።
እንደውም የፍልስጤም መኳንንቶች ሊስቁበት እያዘፈኑ ይህንን አይነ ስውር ከት ብሎ ሊጫወቱበት ሊያፌዙበት ሲዘጋጁ እዛ ቦታ ላይ ግን የእግዚአብሔር ምሕረት ወደ እሱ መጣች። የእግዚአብሔር ምሕረት ድንቅ ነች። ስለዚህም አቤቱ አምላኬ ሆይ አስበኝ አለው። አንድ ጊዜ አስበኝ አለው። መጽሐፍ ቅዱስ ምን ይላል? በአይናማነቱ ጊዜ፣ በሕያው በሆነበት ጊዜ፣ ጉልበታም በነበረበት፣ በአንድ ጠማማ የአህያ መንጋጋ ሺህ በገደለበት ጊዜ ከነበረው ሕይወት ይልቅ በሞቱ ያጠፋቸው በለጡ። ክብር ለእግዚአብሔር ይሁን። እንዴት አድርጎ እንደሚመልስ ተመልከቱ። ምሕረቱ ለዚህ ነው፣ እጥፍ አድርጎ ያሳድጋል። በሙሉ እንዳሉ ጨረሳቸው፣ ይዟቸው ሞተ። በአዲስ ኪዳን ዕብራውያን ሲጽፍ ምን ይላል? ከእምነት አባቶች አንዱ ማን ነው ይለዋል? ሳምሶን ነው። ሳምሶን በእምነት አባቶች ታሪክ ውስጥ ተጠቃለለ። አዲስ ኪዳን ውስጥ መጥቶ ገባ። እንዴት? ሰው አዝረክርከን እንደምናወራው አይደለም። የምንያዝበት ነገርና በተያዝንበት ነገር ውስጥ ያለው ስልጣን ምን ያህል የሰውን ሕይወት ወደኋላ እንደሚጎትት ስለማይገባ ነው እንጂ እግዚአብሔር ግን ይገባዋል። ክብር ለእግዚአብሔር ይሁን። የተያዝንበት፣ የተቋጠርንበት፣ ልንላቀቅ ያልቻልንበትን ማንነት የሚበጥስ አምላክ ነው። ሳምሶንን በክብር መዝገብ ውስጥ አስገባው፣ አልጣለውም። ይሄ ነው የሆነው። በሳምሶን ሕይወትና በዳዊት ሕይወት ውስጥ የሚመሳሰል ነገር ቢኖር ይሄ ነው። ዳዊትም በሚያስደንቅ ሁኔታ፣ በሚያስገርም ሁኔታ የእግዚአብሔርን ጥልቅ ነገር የተናገረ ሰው ነበረ። ስለ እግዚአብሔር ታላቅነት ማንም ከሚናገረው በላይ የተናገረ ታላቅ የእግዚአብሔር ሰው ነው። ስለ ምሕረቱ፣ ስለ ቸርነቱ፣ ስለ መንፈሱ፣ ስለ ቤቱ፣ ስለ ቅድስና፣ ስለምትፈልጉት ሁሉ ብታዩ ስለ እግዚአብሔር ከሚገባው በላይ በእውቀት የተናገረ፣ እውነትም እግዚአብሔርን ማምለክ እንደሱ ነው የተባለ ዳዊት አንድ ቀን በጠላትነት ይፈልገው የነበረው ሳኦልን ተኝቶ እንዳገኘው መጽሐፍ ቅዱሳችን ይናገራል አይደል? ከዛ አጠገቡ ያለው ምን አለው? እግዚአብሔር ድሮም እስራኤልን ላንተ አሳልፎ ሊሰጠ ጠላት እዚህ ፊት ለፊት ነው፣ ከመሬት ጋር ላጣብቀው ወይ አለ። ይኸው ተኝቷል፣ አይነቃነቅም። ጦሩም አጠገቡ ነው። በገዛ ጦሩን ጨርሰው፣ ድሮም እስራኤልን እንድትገዛ ተፈቅዶልሃል ሲባል አይ እግዚአብሔር በቀባው ላይ እጄን አላነሳም። ሌላኛው ልቡ ደግሞ ኦርዮንን ለመግደል ደብዳቤ ይጽፋል። አያችሁ የሰው ህይወት እዚህ ጋር የተዘጋጀ ሊገለው የሚችለው ሳኦል ተጋድሞ አልፈልግም፣ ልብሱን እንኳን ስለቀደድኩኝ ንስሐ ገባ፣ ይቅርታ ንጉሥ ልብስህን ስለነካው ያለው ሰው ታማኙ ለራሱ ባሪያ ሆኖ ሊያገለግለው ያለው የኦርዮንን ሚስት ባየ ጊዜ በሚስቱ ምክንያት ኦርዮንን ለጠላት አሳልፎ አስገደለው። ማን? ዳዊት። የትየለሌ ነው አይደለ? ርቀቱ አይደል? በጣም የትየለሌ ነው። እዚህ ጋር እንደዚህ አይነት ነገር አድርጎ ስውር የሆነው ማንነቱ ደግሞ ኦርዮንን ገሎ ሚስቱን አምጥቶ እሱ ያገባል። እንደውም በጣም የሚገርመው የዳዊት አካሄድ ሂድና ከሚስት ጋር ብሎ የሱን እሱ ከሷ የወለደውን ዲቃላ ለሱ ሊያደርግ ፈልጎ ሲጠይቀው አይ ንጉሥ፣ ህዝቡ በጦር ሜዳ ላይ ደሙን እያፈሰሰ ለሀገሩ እየሞተ እኔ እንዴት ከሚስቴ ጋር ባልጋ ላይ ተኛለሁ? በጭራሽ አይሆንልኝም ብሎ በበረንዳ ነው እኮ ያደረው። በራሱ ሰይፍ እንኳን ቢገለው ይሻላል። እንደውም በጠላት መካከል ፊት ለፊት አድርጋችሁ ወደ ኋላ ሽሹ፣ እሱንም አጋፍጣችሁ አስገድሉት አለ። ምን እያልኳችሁ ነው ያለሁት? ስለ ዳዊት መጥፎ ነገር እያወራኋችሁ አይደለም። የእግዚአብሔር ምሕረት እዚህ መካከል ላይ አስቀምጬ ነው። አያችሁ፣ በዚህኛው አጥናፍና በዚህ አጥናፍ መካከል በፍጹም የሳኦልን ሕይወት አላጠፋም ባለበትና ኦርዮንን ባስገደለበት የልቡ ልዩነት መካከል የእግዚአብሔር ምሕረት ነበረች። ክብር ለእግዚአብሔር ይሁን። ልታነሳው የምትችል የእግዚአብሔር ምሕረት መካከል ላይ ነበረች። በልቡ መካከል፣ በሕይወቱ መካከል፣ ባካሄዱ መካከል፣ በኑሮ መካከል ነበረች የእግዚአብሔር ምሕረት። የእግዚአብሔር ምሕረት ኃይሉ ነበረች። ለዚህ ነው ምሕረቱ ለዘላለም ነውና አለ። ለዘላለም ነውና አለ። ስለዚህ ዳዊትን በነበረበት በዛ ሕይወት ውስጥ ሆኖ ባየው ጊዜ ነቢዩን ልኮ ድርጊቱን ሁሉ በገለጸበት ጊዜ ብዙ ቅጣቶችና ነገሮች ሁሉ ቢያልፉም የእግዚአብሔር ምሕረት እንደተዋረደ ባየው ጊዜ አነሳው። ክብሩን ጠብቆ እሱ ደግሞ ምን ተባለ? በሐዋርያት ሥራ ላይ ዳዊት በዘመኑ የእግዚአብሔርን ፍቃድ አከናውኖ አለፈ። እንዴት? በእግዚአብሔር ምሕረት። የእግዚአብሔር ምሕረት አግዞት፣ አይዞ በቃ ከኦርዮም በኋላም ሕይወት አለ አለ። ክብር ለእግዚአብሔር ይሁን። ከዚህ ግድያም በኋላ ሕይወት አለ። በዛም ደግሞ በታመንክበትም ሕይወት እንዳለ ሁሉ በዚህ ደግሞ ልትታመን ባልቻልክበት ሕይወት የሚሰጥ ጌታ ለአንተ የሞተ አለ። በሱ ምሕረትን ታገኛለህ። እንደገና ትቆማለህ። እግዚአብሔር እንዲህ እያደረገ ነው ሕዝቡን በሕይወት ያኖረው። ዛሬ ወገኖቼ ያዘንበት፣ ተስፋ የቆረጥንበት ሰው ሁሉ የራሱ የሆነ ሰልፍ አለው። ማንም ለማንም ሊነግረው የማይችል፣ አንዳንዱም ከራሱ ውጭ ማንም እንዲያውቀው የማይፈልግ መከራ የሚቀበል ሰው አለ። እግዚአብሔር ግን መሐሪ ነው። ከዛም ከዚህም ያወጣሃል። የእግዚአብሔር ምሕረት ለእኛ ስጦታችን ነው፣ ኃይላችንም ነው። የሕይወትን በር ከፍቶ የሚያስገባን የእግዚአብሔር ምሕረት ነው። በሱ ነው የምንደገፈው። ሌላ የሕይወት መደገፊያ የለንም። ማንነታችን ሁለት ከሆነ ገላጋዩ የእግዚአብሔር ምሕረት ብቻ ነው አይደል? ሰዎች በትዳር ዓለም ትዳር ሲይዙ ሞት ነው እኔና አንቺን የሚለየን፣ በእኔና አንቺ መካከል ማንም አይገባ ብለው በቤተ ክርስቲያን ቆመው ስለ ቅዱሳን ነው ማውራት የምፈልገው፣ ስለ ዓለም አይደለም። ቃል ኪዳን ከገቡ በኋላ አንድ ዘመን ላይ በፍጹም አልተቻለም፣ እኔና እሷን ካላለያችሁኝ እንቅልፍ አይወስደንም የሚል ብድግ ይላል። ምን ነው ለምን እንቅልፍ አልወሰደህም? ድሮ ልታገባ ስትል እንቅልፍ ግጥም አድርጎ ይወስዳል ነበር። አይ አሁን ጠፋ ጠፋ። አዎ ይሄ ነው የሰው ማንነት። የእግዚአብሔር ምሕረት ግን ከዚህም ያድናል። ከሚለዋወጠው ማንነታችን እግዚአብሔር ያድናል። የሕዝቅያስ ልጅ ምናሴም ታሪክ ተናግሬ ልጨርስላችሁ። ምናሴ አባቱ ያጠፋቸውን ጣዖቶች ሁሉ፣ አባቱ እግዚአብሔርን ለማምለክ ሕዝቡን እስራኤልን ሕዝብ ወደ እግዚአብሔር ሐሳብ ለመመለስ ያደረገውን ድካም ሁሉ ያፈራረሰ ጨካኝ ሰው ነው። ምናሴ ጨካኝ ሰው፣ ጨካኝ ሰው፣ ብዙ ንጹሕ ደም ደግሞ ያፈሰሰ ነው። በጣም የሚገርመው የእግዚአብሔር ምሕረት የሚለጉማት ምንም ነገር እንደሌለ ያየሁት በምናሴ ሕይወት ላይ ነው። የእግዚአብሔር ምሕረት ሊያጥፋት የሚችል ማንም የለም። ሁሉን አልፋ የምሕረት ስራዋን ትሰራለች። ምናሴ ንጹሕ ደም አፍስሷል። ምናሴ ከሚገርመውና ከሚያሳዝነው አስጨናቂና ለሰው የሚዘገንነው ነገር ከገዛ ጉልበቱ በእጁ ያሳደገውን ልጁን በእሳት ያሳለፈ ሰው ነው። መስዋዕት አድርጎ የሰማይን አማልክት ያመለከ፣ እንደውም ጭራሽ ሟርተኛ ነበር ይለዋል ምናሴ። ሟርተኛ ነበር ራሱ። እግዚአብሔር እኔ በዚህ ቦታ የሚጸልዩትን ሰዎች ሁሉ ጸሎት እሰማለሁ ባለበት ስፍራ ላይ እሱ ግን ጣዖትንና ባዕድ አምልኮን አምጥቶ የተከለ እጅግ ዘግናኝ የሆነ አካሄድ የሄደ ሰው ነው። ከማን ቤት የወጣ? ከቅዱሳን ቤት፣ ከዳዊት ዘር የመጣ፣ እግዚአብሔር ከሚመለክበት ቤት የወጣ እንዲህ አይነት ሰው ነበር። እግዚአብሔር ለትውልድ ምሕረት ያደርጋል። ክብር ለስሙ ይሁን። እንዲህ ባሳዘነው ጊዜ እግዚአብሔር አሳልፎ ሰጠው። አሳልፎ በሰጠው ጊዜ ያ የሚመካበት፣ ያ ልጆቹን ሁሉ አሳልፎ የሰጠው ጣዖት ባልረዳው ጊዜ በምርኮ ቦታ ላይ ሆኖ የአባቶቹን አምላክ አሰበ ይላል። የአባቶቼ አምላክ፣ የአባቶቻችን አምላክ እባክህን አስበኝ አለው። እግዚአብሔርም ሰማው። የሚገርም ነው። የብዙ ዘመን ግፍ፣ የብዙ ሰው ደም ያለበት ሰው በአንድ ቀን የልብ መመለስ እግዚአብሔር ጸሎቱን ሰማው፣ ወደ መንግስቱም መለሰው። ኦ እግዚአብሔር እንዴት አይነት የምሕረት፣ እንዲህ ምሕረቱ ገደብ የለውም እኮ። ምሕረቱን አሳግደህ ልታቆመው አትችልም።
ምናሴ ባሳገደው እዚህ ጋር የኔ ምህረት ይህንን ማድረግ አይፈልግም አላለም እግዚአብሔር። በምናሴ ያለፈ በአንተማ እንዴት አያልፍም? አንዳንድ ጊዜ ድክም ሲለኝ የምናሴ አምላክ ማለት ይቀለኛል። ምናሴን ያሰበ አምላክ፣ በህይወት ያቆመ አምላክ። የእግዚአብሔር ምሕረት ብርቱ ነች። በነገር አትቆምም። በሁኔታው ክብደት የተነሳ ዞር አትልም። ስለዚህ የከበደ ቢኖር የእግዚአብሔር ምሕረት አለ። ራስህን በባህር ላይ እንደምታንሳፍፍ ያለፉት ታሪኮች ቢበላሹ ዛሬ ወደ ላይ ከፍ አድርጎ የሚያነሳ የእግዚአብሔር ምሕረት ከአንተ ጋር ነው፣ ከአንቺ ጋር ነው፣ ከእኔ ጋር ነው። በቃ መኖር ትፈልጋለህ? በህይወት ፍጻሜ ያማረ እንደሆን ትፈልጋለህ? ምሕረቱን አትርሳ። ምሕረቱን መታሰቢያ አድርገህ እንደ ሐውልት አቁመው። ጠርተኸኛል፣ ታስበኛለህ። ፊቴን ወደ አንተ ከመለስኩኝ ታቀናኛለህ። አመድ የመሰለውን ፊቴን ዘይት ትቀባዋለህ። ሰዎች የተጠቆሙበትን ህይወቴን በበረከትና በጸጋ መልሰህ ታቆመዋለህ። አንተ የክብር አምላክ ነህ። የማትጥል አምላክ ነህ። ፍቅሩ እኮ በኢየሱስ ክርስቶስ ሲገለጥ ልክ እንዲህ ነው። ምክንያት የሌለው ፍቅር፣ ማንም በመወደዱ፣ ማንም አንተ ኢየሱስ ነህ ብሎ በመውደድና ባለመውደድ ቢሆን ኖሮ እኔና እናንተ ከኢየሱስ በሚያርቅ ዘመን ላይ ነው የተወለድነው፣ የለም ከሚለው ትውልድ። ስለ እግዚአብሔር አለመኖር የአንድ የስምንተኛ ክፍል ተማሪ እንኳን ትንተና ማድረግ የሚችልበት ህይወት ባለበት ጊዜ ግን እግዚአብሔር አምላካችን እኛ እሱ እንድናውቅ አደረገን። ክብር ለስሙ ይሁን። በዚህ ህይወት ከተቀበለን በምሕረቱ የማያነሳው ማን አለ? የእግዚአብሔር ምሕረት ከእናንተ ጋር ይሁን። እንጸልያለን። ፓስተር እሺ፣ ወደዚህ ትመጣለህ።